ምን ይላል ጠያቂ? ኒቃብስትን ፎቶ ማንሳት እንዴት ነው ይላል። እንደው አማርኛውን ብቻ ብንጠቀም ይሻል ነበር። ኒቃብስት የተፈለገው ሂጃብ ለባሽ ናት። ሙሉ በሙሉ ሂጃብ የምትለብስ የሆነችን ሴት ፎቶ ማንሳት እንዴት ነው? አይቻልም። እሷም ራሷን አነሳች፣ ሌላም ሰው እሷን ሙሉ በሙሉ ለብሳ አነሳች። ህይወት ያለው ነገር ፎቶ ማንሳት አይቻልም። ያቺ እሷ ስለተሸፈነች ፊቷ ስላልታየ አይተነሳም ማለት አትነሳም። የሞታ ጀናዛ እንኳን ቢሆን ፎቶ አትነሳም። በመሰረቱ ህይወት ያለው ዘዋት ለርዋህ ነውና አንዲት ላም እንትን ብላ ብታያት፣ ሞታ ብታያት ብታነሳት አይቻልም፣ አይቻልም። ኢላ አንገቷ ተቆርጦ የሌለ እንደሆነ እንጂ። እቺም ንቃብስቷ አንገት ከሌላት ማንሳት ይቻላል። ትኖራለች አንገት የሌላት ንቃብስት ወንድም ትኖራለች። طيب ቁርአንን መሳም ይቻላልን? አይቻልም። ቁርአንን መሳም አይቻልም። ቁርአንን መቅራት ዒባዳ ነው። በቁርአን መስራት ዒባዳ ነው። ጠቃሚው ይሄ ነው። አንድ ሙስሊም የሚጠቅመው ይሄ ነው። አንዳንዱ ጁማ ጁማ ምስኪን መቅራት አይችልም። ሰዎች ሲቀሩ ቁርአን ሲከፋፈል ቀድሞ ይገባና ይቀበላል፣ ይዞ ይቀመጣል። መጨረሻ ላይ ዞሮ ቁርአን የሚቀበለው ሰው ሲመጣ ኸጢቡ ሊመጣ አካባቢ ነው፣ ቁርአን ይቀበላል። ልክ ሊቀበለው ሲል ጭንቅላቱን ላይ ያስቀምጠው ሊስመውና ይሰጠዋል። ውዴታውን ነው የሚያሳየው። ነገር ግን ሰለፎች ረሱል ሰለላሁ ዐለይሂ ወሰለም ወላ ሰሓቦች አልሰሩትም። ይሄ ነገር አታደርግ። ወአቅባሕ ሚንሁ ከዚህ ደግሞ የበለጠ አጸያፊው ደግሞ ገጹን ሲገልጽ ማለት ነው። የቁርአኑን ሰፍሐውን ሲገልጽ ምላሱን ያወጣና ጣቶቹን ግጥም አድርጎ ይለጥፍበትና በዛ ይገልጣል። ይሄ ደግሞ ቀቢሕ የተጠላ ነው በጣም። ስራ በሚኖር ሰዓት ጊዜ ለወላጆች ላግዝ ወይስ ቁጭ ብዬ ልቅራ? ቅራቴን ልቅራ አግዝ፣ ለወላጆች አግዝ። ወንድም ሆንክ ሴት ለወላጅ አስፈላጊ በሆነ ሰዓት ማገዝ፣ ክፍት ባለ ሰዓት ተማር፣ ወላጅህን አግዝ። ወላጅህን ስታግዝ፣ ወላጆችን ስታግዥ አላህ ስብሓነሁ ወተዓላ በቀረው በምትቀሪበት ሰዓት አላህ በረካ ያደርግልሻል። ሂጃብሽን ለብሰሽ ትወጫለሽ። እናትሽ እባክሽን ልጄ እባክሽን እባክሽን ትልሻለች። የአንቺ ለውጥ ምን ላይ ነው? እናትሽ እባክሽን እባክሽን እያለችሽ ጥለሻት ትሄጃለሽ። አይሰራም። ቁርአኑ ደርሱ እንዲቀዳልሽ ማድረግ ነው። አስተማሪው ወንድ ከሆነ ደርሱ እንዲቀዳልሽ ታደርጊያለሽ። ደርሱን እያዳመጥሽ ፋይዳዎችን መንቀል ነው መገልበጥ ነው። ለማታም ቢሆን አላህ ይከፍትልሻል። ወላጆቹም ደግሞ በትንሽ በትልቁ ደርስ ሴቶቻቸውን፣ እህቶቻቸውን፣ ልጆቻቸውን፣ ወንድሞቻቸውን አታስቀሯቸው። ደርስ እንዳትሄድ አታደርጉ። ባይ ሂጅ ደርስሽን ቶሎ ተከታትለሽ እንዳትቆይ እንደሌላ ጊዜ ቶሎ ነይ፣ አንድም ደርስ ቢሆን ተከታትለሽ ነይ እያልሽ ማድረግ እንጂ አይ خلاص ወላጆችን አታምፁ አግዟቸው ስል ሙሉ በሙሉ ደርስን አታስቀሯቸው ወላጆችን። አስቡ፣ ለእናንተ ይጠቅሟቸዋል፣ ለዱንያችሁም ለአኼራችሁም ይጠቅሟቸዋል። ዲናቸውን መማራቸው የወላጅን ሐቅ ይማራሉ። መጥተው እቤት ከተቀመጡ ከአንቺ ጋር ሁሌ መዳረቅ ነው፣ ከአንተ ጋር ሁሌ መዳረቅ ነው። አንዳንድ ሱፊዮች ከቁርአን ላይ ሒርዝ እያወጡ ከቁርአን ላይ አንቀጽ እያወጡ ሒርዝ ይሰራሉ። ይህ ነገር ቢድዓ ነው ወይስ ሽርክ ነው? وهذا من البدع፣ ይሄ ከቢድዓ ነው። አየቱል ኩርሲ ጽፈው ልጆቻቸው ላይ ወረቀት ጠቅልለው ለልጆቻቸው ይንጠለጥሉታል። هذا ممنوع ቢድዓ ነው። አየቱል ኩርሲ አይጠብቅህም ማንጠልጠል ወይም ወረቀቱን ይዘህ ቁርአኑን ብታንጠለጥለው አንገትህ ላይ ቦርሳ አድርገህለት ብታንጠለጥለው አይከላከልልህም። ለአንተ የሚከላከልልህ የውመል ቂያማ የሚመሰክርልህ በቁርአኑ መስራት፣ ቁርአኑን ቃሉን ማንበብ፣ በቁርአኑ መስራት ለአንተ ይጠቅማል። አንድ ሰው ብር በባንክ ይበደራል፣ ከባንክ ይበደራል። ከዛ በኋላ ብሩን ሲበደረው ወለድ አለው። ተበድሮ ቢከስር የእርዳታ ማለትም እርዱኝ ሲል እንዴት ነው? ጥሩ። ከአላህ ጋር ጦርነት ይችላል አንድ ሰው ከጀመረው? ከባንክ ተበድረ ትርፋማ መሆን ትፈልጋለህ? አንተ ወንጀለኛ ነህ። ከመጀመሪያው ወንጀለኛ ነህ። ከባንክ ቤት ሄደህ የምትበደር ከሆነ ሪባ እንዳለው ታውቃለህ። ሪባ በሪባ ሙዓመላ ማድረግ ሐራም ነው። ወላህ ስብሓነሁ ወተዓላ ምንድን ነው ያለው? ቃል ወኢን ለም ተፍዐሉ ፈእዘኑ ቢሐርቢን ሚነላህ። ከሪባ ማትቆጠበው ከሆነ ፈዕለሙ እወቁ ቢሐርቢን ሚነላህ፣ ፈእዘኑ ቢሐርቢን ሚነላህ፣ ከአላህ የሆነ ጦርነት ይገጥማችኋል። ማን ነው የሚችለው? የአላህ ጦርነት እንዴት አድርጎ እንደሚገጥም አታውቅም። ሲፈልግ ኢፍላስ አላህ ይለቅብሃል፣ ዜሮ እንድትሆን ያደርግሃል። ከዛ ሲፈልግ ይፈትናል። በምን ብሩ ላይ ብሩን ያነባብርልህና ዲንህን ይወስድብሃል፣ ዲንህን ይወስድብሃል። ከዛ በኋላ አንተ በጆሮ ቢነገር አይደለ አናተን ሰንጥቀው ቁርአንን ቢያደርጉልህ ቁርአንን አጥበው እዚሁ ቢከቱልህ አይገባህም። خلاص إلا ما أشربت من هواك ስሜትህን እንጂ ሌላ ነገር አትከተልም። የአላህ ጦርነት በምን አይነት መልኩ ነው? አኼራስ ላይ አኼራ ላይ አላህ ይዘንልህ። በስ በዚህ አይነት ተውበት ሳታደርግ ከሞትክ አኼራ ላይ ቅጣቱ የበለጠ ይሆናል ማለት ነው። ስለዚህ ሰው ተበድሮ ቢከስር የእርዳታ እርዱኝ ቢል የሚያበድረው የሚረዳው ከተገኘ ይርዳውና ተውበት አድርጎ ያንን ብር መልሶ ይገላገል። ያንን አድርጎ ይገላገል። አለበለዚያ የሪባ መጨረሻው ኢላ ቂላ፣ የሪባ መጨረሻው የአራጣ የወለድ መጨረሻው ባዶ መሆን እንጂ ሌላ ነገር አይደለም። መጨረሻው ባዶነት፣ ጥፋት፣ ከሳራ። ዱንያ ላይ ባትከስር አኼራ ላይ አንተ ከሚጠፉት ከሚከስሩት ነህ። ተውበት አድርገህ ካልተመለስክ። አባት ወይም እናት ሞቶ 3 ቀን መቀመጥ ይቻላል? 3 ቀን ቀብር ካለፈ በኋላ መሄድ ይቻላል ወይ? ሶስተኛው ጥያቄ ደግሞ ቀብር ካለፈ በኋላ መሄድ ይቻላል ወይ? ጠይብ፣ አንድ ሰው ከሞተ መደረግ ያለበት ሸሪዓዊ የሆነውን ሁክም ነው የተፈለገው ወይስ የሰዎችን ዓዳ? የሰዎችን ዓዳ ከሆነ የእናንተን ዓዳ እንዴት እንደሆነ አላውቅም። ሸሪዓዊ የሆነው ሁክም ከሆነ የተፈለገው ይሄው ነው የተፈለገው ጥያቄ። ዓዳ ከሆነ እኔን መጠየቅ አያስፈልግም። ሸሪዓዊ የሆነው ሁክሙ ምንድን ነው? አንድ ሰው ከሞተ ለሟቹ አካል አምስት ሐቆች አሉት። አምስት ሐቆች አሉት። አንደኛው ሰውየው ከሞተ ማጠብ፣ ሁለተኛው መከፈን። ያዙ ጠይቃቸዋለሁ። አንደኛው ማጠብ፣ ሁለተኛው መከፈን፣ ሶስተኛው መስገድ፣ አራተኛው መቅበር፣ አምስተኛው ወስያ ካለው ኑዛዜ ካለው ያችን ኑዛዜውን መፈጸም። ልድገመው። አንድ ሰው ከሞተ አምስት ሐቆች አሉት። እንደ ሞተ የታወቀ ነው። የምታረጉትን ነው የምነግራችሁ። አንደኛው ማጠብ፣ ሞት አይደል? እርግጠኛ ከሆነ እናጥበዋለን፣ ይታጠባል፣ ሐቁ ነው። ሁለተኛው መገነዝ ወይም መከፈን፣ አቡጀዲ ነጭ ልብስ ማልበስ። ሶስተኛው መስገድ፣ እሱ ላይ ሰጋጅ ከሆነ፣ ከሰጋጅ ከነበረ፣ በሕይወት እያለ ሰጋጅ ከነበረ፣ ሙስሊም ከነበረ። አራተኛው መቅበር፣ አምስተኛው ኑዛዜውን ሸሪዓን ማይጥስ ከሆነ ኑዛዜውን መፈጸም። ይህም እንዴት ነው? ይህንን ደግሞ የሚፈጽሙት ኑዛዜ የተነገረው አካል ነው። ኑዛዜውን የሚፈጽመው ብዙ ጊዜ ቤተሰብ ነው።
ዕዳ ካለበት መክፈል፣ ሰደቃ ነይቶ ከሆነ ነገር መፈጸም። እነዚህ አምስት ሐቆች አሉት። እነዚህን አምስትን ሐቆቹን እንፈጽምለታለን። ጨረስን። የቀበረው ሰው ግዴታው ነው። ለእድር እድር በምድር የሚባል ነገር የለም። ሞተ፣ እዛ አካባቢ ያሉ ሙስሊሞች በአጠቃላይ ዋጅባቸው እነዚህን ነጥቦችን መፈጸም ነው። እድር የለውም አንቀብረውም፣ ወላሂ አላህ ዘንድ አይለቅም። አላህ ዘንድ ትጠየቃለህ። ይሄ ነው ኢላ ኢንሻአላህ አላህ ይቅር ካላለ በስተቀር ይጠይቃል በሐቁ። እዛ አካባቢ ያሉ ሰዎች በአጠቃላይ ያን ሰውዬ ባይቀብሩት፣ ያችን ሴት ባይቀብሯት፣ ያችን ልጅ ባይቀብሯት፣ ያን ልጅ ባይቀብሩት፣ ያን ሙስሊም የሆነን ሰው ባይቀብሩት ምን ይሆናሉ? ሰዎቹ ይጠየቃሉ አላህ ዘንድ፣ አላህ ዘንድ ተጠያቂዎች ናቸው። ጠይብ እድር የለውም አንቀብረውም፣ ወንጀለኛ ነህ። እድር ይህ ወንጀል ነው። እድር መግባት ራሱ ወንጀል ነው፣ ጥፋት ነው። እንዴት ከተባለ አላህ ግዴታ ለዛ ሰው ግዴታ ያደረገለትን ሐቁን ያሳጣል። እድር የለውም አንቀብረው እንዴ ሙስሊም እኮ ነው። ሙስሊም ثم أماته فأقبره እያለ አላህ ስብሓነሁ ወተዓላ ይናገራል። ስለዚህ እነዚህን አምስቱን መብቶቹን እንሞላለታለን እስከ ቀብሩ ድረስ ሄደን ቀበር ነው። ሁሉም ወደ ቤቱ። የሟች ቤተሰብ ድንኳን አያስፈልጋቸው፣ ቤት ውስጥ ዝግጅት አያስፈልጋቸው። ሁሉም የሟች ቤተሰቦች ወደ ቤታቸው ይመለሳሉ። ስራ ካላቸው ይሄዳሉ ወደ ስራቸው። አላህ ያስችላቸው፣ ሀዘናቸውን ይዘው ወደ ቤታቸው ይመለሳሉ። ሌላውስ ሁሉም ወደ ቤቱ ይሄዳል። ወደ እነሱ ቤት የሚመጣ አንድም ሰው አይኖርም፣ ላ ሴት ወላ ወንድ። መች ነው ወደ እነሱ ዘንድ መምጣት ያስፈልገው? ተዕዚያ መድረስ የፈለገ ሰው የሞተበትን ቤተሰብ መስጊድም ካገኘው አላህ አላህ አጅረክ የሞተውን አላህ ይማረው፣ ለአንተ አጅረን አላህ ይክፈለው ትለዋለህ። መስጊድም አገኘው፣ ሱቅም አገኘው፣ የት መንገድ ላይ አገኘው ትለዋለህ። ሴቶችም ሴቷን ሄደው ታዕዚያ ደርሰዋት ይመለሳሉ። እዛ መቀመጥ እየየ ያዙን ልቀቁ፣ እኔ ልቀደም አንተ ተከተለኝ የሚባል ነገር የለም። ሸሪዓዊ የሆነ ሁክም ይሄ ነው። ጠይብ እንግዳ ሊመጣ ይችላል እነሱ ዘንድ። ናም ከርቀት እንግዳ ሊመጣ ይችላል። ጎረቤት ምግብ ሰርተው የሆነ ነገር እንግድነት ያቀብሏቸዋል ይሄዳል። ጎረቤት መጥቶ አይበላም። ጎረቤት ቡና ይዞ ቢመጣ ራሱ ለእንግዳ ሰጥቶ ወይም ለሰዎቹ ብሉ ብሎ ሰጥቷቸው መሄድ። እነሱ ጋር መጥቶ ደረሰ ተብዬ ወይም ሼክ ቃልቻ ተብዬ ይሰበሰብ ነው። ምን ይላል? ስሜ ሰደቃ ነው። እንግዲህ ዛሬ ሰባተኛ ቀን ነው። 7 ቀን በሙሉ ድንኳን ተጥሎ እየበላ እየጠጣ ይቆያል። ሰባተኛው ቀን ላይ ዛሬ የእርድ ቀን ነው ይላል። ለምን? እሱስ ሞቶ የለ እሱም ሳተሽ የለ አምጪ ለእሱ ሰደቃ አድርጉ ይላታል። በሬው ወይም ጥጃም ካለ አምጪ ይላታል። ኧረ እባካችሁ የየቲም ገንዘብ ነው፣ ምንም ትቶልኝ አልሞተም፣ ባንክ ቤት ሂሳብ የለው፣ እንደዚህ እንደዚህ የለው፣ ደህና ነው። መሬቱን በምን እንረሳው? አንቺ ደግሞ እሱን ማተሻለች ደረቅ የማትሰማ ይላታል። ሼክ የተብዬው አላህ ይሰጥሻል፣ አላህ ለአንተ ይክፈትልህ፣ ዞር በል ተዋት፣ የየቲም ገንዘብ አትብላ። ሰውየው ሞተ፣ ቀሪው ገንዘብ የየቲም ነው። የየቲም ገንዘብ ነው ያለው፣ የእሱ ሐቅ አይደለም። ያንን የየቲምን ገንዘብ መብላት አላህ ስብሓነሁ ወተዓላ ምን አለ? الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። እነዛ የየቲምን ገንዘብ የሚበሉ ሰዎች አሉ። في بطونهم إنما يأكلون የሚበሉት ማለት ሆዳቸው ላይ እሳትን ነው የሚበሉት፣ እሳትን ነው የሚበሉት ብሎ አላህ ስብሓነሁ ወተዓላ ከልክሏል። ሸሪዓዊ የሆነ ሕክም ይሄ ነው። ታስቀብራለህ ወደ ቤት። ይሄ ነው። ይሄ መከራ ያለው የት ሀገር ነው? ኢትዮጵያ። ከሰላት በኋላ ዱዓ ከዓለም አንድም የሙስሊም ሀገር ላይ የአረብ ሀገር ወላ የሙስሊም ሀገር አንድም ዓለም ላይ ዱዓ ከሰላት በኋላ ዱዓ የሚያደርግ አካል የለም። ኢትዮጵያ ብቻ ነው። ይህ ዲን ለእነሱ ብቻ የወረደ ይመስላል። ኢትዮጵያ ላይ ብቻ ነው። የትም ይህ የት አታገኝም። ሱፊያ እጅግ በጣም የሚበዛበት የተባለው ሀገር ሱዳን ነው። ብትሄድ አታውቅም። ይህን አታገኝም። ዱዓ የለም። ኢትዮጵያ ላይ ነው ዱዓ ከኢትዮጵያ ኢትዮጵያ ላይ ነው። طيب ከለቅሶ በኋላ ማካበድ ያለው የት ነው? ኢትዮጵያ ላይ። ሰውየው ታሞ የሚጠይቀው የለም። የሚጠይቀው ዘመድ ስንት ዘመድ ይኖረዋል? ስንት ጓደኛ ነበረው? ጤናማ በነበረ ሰዓት በስራ የሚገናኙት ምን የሚጠይቀው አንድ የለም። ልክ ሲሞት የእሱ ቤት የእሱ የዛ አካባቢ መንደሩ ሰርገኛ ይመስላል። የኢትዮጵያ ሕዝብ በተለምዶ የሞተ አንጋሽ ነው። ታውቃላችሁ? የሞተ አንጋሽ የሞተን የሚያነግስ ሰው ከሞትክ በኋላ ከፍ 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 ያደርገዋል። ይገጥሙልሃል፣ ይጽፉልሃል ቀብርህ ላይ እንዲህ ነበር እኮ የዛን ዕለት፣ ኧረ ሁለት ሰንጋ እኔ ላይ ነው ይላል። እኔ ጓደኛው ነበርኩኝ እኮ፣ እኔ ለሱ ሁለት ሰንጋ እኔ ሰደቃ አደርጋለሁ። ያ አኺ በህይወት እያለ ሁለት ሰንጋ ሳይሆን የአንድ በግ ዋጋ ብትሰጠው ይታከምበት ነበር። ያችን አጥቶ ስንት ተንከራቶ ነው ታሞ የሞተው። የሞት አንጋሾች ነን እኛ፣ አላህ ስብሐነሁ ወተዓላ ያዘነላቸው ሲቀር ማለት ነው። እና ሸሪዓዊ የሆነ ሁክም ይሄንን ነገር አስለምዱ እርስ በራሳችሁ። አህለ ሱናዎች ብቻ አይደለም ሙስሊሞችን አደራ የምለው ነገር ቢኖር ከኩፋሮቹ ዓዳ ውጡ። ለአንድ ሙስሊም ያለውን ነገር ፈጽሙ። ይሄ ነው መሆን ያለበት። طيب፣ ሶስት ቀብር 3 ቀን ቀብር ካለፈ በኋላ መሄድ ይቻላል ወይ? ወዴት? ቀብር ቦታ ላይ ከሆነ ጥያቄው ሄዶ ይዘይራል። ያልሰገደም ከሆነ ሄዶ ይሰግዳል። የተቀበረው ቅርብ ጊዜ ከሆነ ሄዶ ቀብሩ ላይ ይሰግድበታል የተሰገደ ሰው። ጥያቄ አታብዙ፣ ወቅቱ አይመችም። ከሩኩዕ ስንነሳ እጅ መያዝ ነው ወይስ መልቀቅ ነው ይላል። ዑለማዎች ይለያዩበታል። በላጩ ከሩኩዕ በኋላ ሰሚዐ አላሁ ሊመን ሐሚዳ ካልክ በኋላ በላጩ መያዝ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? نحن معاشر الأنبياء أمرنا أن نضع أيماننا على شمائلنا أو على يسارنا في الصدر። እኛ ነቢያቶች ታዘናል ቀኝ እጃችን ግራ እጃችን ላይ አድርገን ደረታችን ላይ እንድናደርግ ሰላት ላይ ታዘናል አሉ። ስለዚህ ይህንን ሐዲስ ዓም ቢሆንም፣ ሐዲሱ ጠቅለል ያለ ቢሆንም ይህንን ሐዲስ እንይዛለን። ሰሚዐ አላሁ ሊመን ሐሚዳ ካልክ በኋላ መያዙ በላጩ ነው። አይ እኔ መልቀቅ ነው የምፈልገው ካልክ ፈላ ሐረጅ፣ ዑለማዎች ዘንድ ኺላፍ ያለ ነው። መለቅ አለው ካልክም ወንጀለኛ አትሆንም። ከስጁድ በኋላ ሰሚዐ አላሁ ሊመን ሐሚዳ ብለህ ዝም ብለህ ከለቀቅከው ወይም ምንም ጥፋት የለብህም ኢንሻአላህ። ወደ ስጁድ ሲወረድ መቀደም ያለበት ጉልበት ነው ወይስ እጅ ነው? መቀደም ያለበት እጅ ነው። لحديث البراء بن عازب رضي الله تعالى في صحيح مسلم፣ ሙስሊም ላይ ሙስሊም በዘገቡት ሐዲስ ላይ በራእ ብን ዓዚብ ረዲየላሁ ተዓላ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ቃል ስጁድ ሲያደርጉ لم يحن أحد منا ظهره ረሱል حتى يقع ساجدا፣ ረሱል ሰለላሁ ዐለይሂ ወሰለም ስጁድ እስከሚወርዱ ድረስ ከኛ አንድም ሰው ወገቡን አያስጎብጥም ነበር፣ ጎንበስ አይልም ነበረ አለ። አሁን ከዚህ ሐዲስ ላይ የምንይዘው አንድ ነገር አለ። ይህ ምንድን ነው? ከኛ ውስጥ አንድም ሰው ወገቡን አያጎነበስም ነበር። በጉልበትህ ስትወርድ፣ በጉልበትህ ስጁድ ስትወርድ ወገብህ ይጎነበሳል? ወገብህ አይጎነበስም ኢላ ጉልበትህ መሬት ላይ ከደረሰ በኋላ እንጂ። በእጅህ ስትወርድ ወገብህ ይጎነበሳል አይጎነበስም? በእጅህ ስትወርድ ወገብህ ይጎነበሳል። ገና ከጅምሩ ዝቅ ትላለህ። ስለዚህ መቀደም ያለበት እጅ ነው። ይሄም ለምን አይነት ሰው ነው? ለምን አይነት ሰው ነው? እርጉዝ ለሆኑ ሴቶች አይመቻቸውም። በምን መውረድ? በእጇ መውረድ አይመችም። የሚመቻት በጉልበቷ መውረድ ነው። እርጉዝ ለሆነች ሴትና እርጉዝ ለሆነ ወንድ የሚመቸው በጉልበት መውረድ። ወንድ እርጉዝ ይሆናል? ቦርጫ ነው። እናንተ አካባቢ አላሁ አለም፣ እናንተ ምስኪኖች ናቸው። አንድም ቦርጫ ያለው የለም። ሁላችሁም ይመቻቸዋል በእጅ መውረድ፣ ሴቶች ግን አይመቻቸውም። ከወለደች በኋላ ነፃ ከሆነች ወይም ያላገባች ከሆነ ለእሷ በላጩ በእጇ መውረድ ነው። ይሄ መሰላ ኺላፍ አለው ዑለማዎች ዘንድ። ቀድሞ በጉልበቱ ቢወርድስ ሰላቱ ችግር አለው? የለም፣ ሰላቱ ችግር የለም። አሁን በላጭ የሆነ ጉዳይ የቱ ነው የሚለው ለማየት ነው። ሴት ልጅ ሶላት ላይ እጇ መከፈት ዋጅብ ነው ወይስ ሙስተሐብ ነው? ወንድ የሌለበት ቦታ ላይ ከሆነ፣ የሴቶች መስጂድ ላይ ወይም ቤቷ ከሆነ መገለጡ ሙስተሐብ ነው፣ የተወደደ እንጂ የተፈቀደላት ነው እና ግዴታ አይደለም፣ ግዴታ አይደለም። አማ ወንድ ባለበት ከሆነ ላ ፊቷን ወላ እጇን ወላ እግሯ፣ እግሯማ መገለጥ የለበትም። ሁሌም ቢሆን ሙሉ በሙሉ ሂጃቧን እንደለበሰች ትሰግዳለች፣ ወንድ ያለበት ከሆነ።
ውዱእ ስታደርግ ራሱ ወንድ ያለበት አካባቢ ከሆነ ፀጉሯን ለማበስ ሂጃቧን ማንሳት የለባትም። የፀጉሯን ጫፉን በትንሹ ካገኘችው ከዛ እላዩ ላይ ኺማሯ ላይ ወይም ደግሞ ሂጃቧ ላይ ታበሳለች። ሂጃቧ ላይ ታበሳለች። መመለሱ የሚያስቸግራት ቢሆን ራሱ ኸላስ በሱ አበስ አድርጋ ጆሮዋን ከዛ ታስነካለች። ጠይብ ተሸሁድ ላይ ጣትን የምናመላክተው ገና ስንጀምር ነው ወይስ ተሸሁድ ላይ ስንጀምር አተሕያቱ ስንል ጣታችን እናመላክታለን። ሶስተኛው ጥያቄ አላህ የሚለው ቃል በአማርኛ መጻፍ አይቻልም ይባላል። ማስረጃው ምንድን ነው? የዛሬ የ2 ዓመት ይህን ጥያቄ ተጠይቄ አላሁ አዕለም ይቻላል አይቻልም የሚለውን አላሁ አዕለም የሚል ጥያቄ ነበር የሰጠሁት። አላህ የሚለው ቃል አሁን የተገለጠልኝ አላህ የሚለው ቃል የተፈለገው ከቁርአን የተወሰደ ከቁርአን ጥቅስን ለመውሰድ ተፈልጎ አላህ የሚለውን ቃል ለመጻፍ ከሆነ አይቻልም። ነገር ግን አንድ ሰው በራሱ አላህ ስብሓነሁ ወተዓላ ሂዳያ ይስጥህ፣ አላህ ይጠብቅህ፣ አላህ ይወፍቅህ ለማለት ከፈለገ ግን አላህ የሚለውን ቃል በአማርኛ ቢጽፍ ይቻላል፣ ችግር የለውም። ኢንሻአላህ የመጨረሻው ጥያቄ የሀዘንተኛው ተሰርቆ እስቲ አንብቡ። በመስቃንኛ ነው ወይስ በስልጠኛ ነው የተጻፈው? የሀዘንተኛው ተሰርቆ የሀዘንተኛው ተሰርቶ የተወሰደው ሰው የሀዘንተኛው ተሰርቶ የተወሰደ ሰው ምግቡ መብላት ይችላል ወይ? ተሰርቶ ለሀዘንተኛው ነው። ለሀዘንተኛው ተሰርቶ የተወሰደው ምግቡ መብላት ይችላል ወይ? አይችልም። መብላት አይችልም። ይሄ ነገር መቋረጥ አለበት። ለሀዘንተኛ ብሎ ሰዎች ሲሰሩ አትብሉ፣ ወደ ቤት ሄድ ቤት ሄድ ብለህ ይሄ ራሱ አይቻልም። ይሄ ራሱ ከተከለከለው ኒያሓ የሚባል ነገር አለ። ለቅሶ ላይ ጩኸት፣ ድምፅን ከፍ አድርጎ መጮህ እየተከለከለ ነው፣ ሐራም ነው፣ እየተከለከለ ነው። ለቅሶ ያለበት ቤት ራሱ ምግብ ማዘጋጀት ከዛ ይቆጠራል ይላል ጀሪር ብን አብድላህ ረዲየላሁ ተዓላ አንሁ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ። ይህንን የምንቆጥረው ከዚህ ነበረ ይላል። ነክተፊ ቢሀዘል ቀድር። አልሐምዱሊላሂ ረቢል ዓለሚን።